አዎ፣ ፋኖ የስርዓት እንጂ የብሔር ጥላቻ የለውም። ሁላችሁም ተሸክማችሁ የምትሄዱት የብሔር ጥላቻ የእምነት የለብንም እኛ። ስለዚህ ይህንን በዓል እንዲከበር ትልቅ ስራ እየሰሩልን የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር ልዩ ኮማንዶ እንዲሁም መቅደላ ክፍለ ጦር፣ ጽናት ክፍለ ጦር እነዚህ ልዩ ተጋድሎ አድርገው ይህንን ቦታ ለወንድሞቻችን የስርዓት እንጂ የግለሰብ ጥላት የለብንም በማለት ይህን ቦታ ለእናንተ ክፍት አድርገው ሰጥተዋል። ክብር ምስጋና ይገባቸው። እስካሁንም የኢትዮጵያ ሕዝብ እንድታውቁት የምንፈልገው ፋኖ አይደለም እየተዋጋ ያለው፣ ተዋጊው እግዚአብሔር ነው። አዎ፣ የዕለቱን መልእክት የሚሰጡልን ወንድሞቻችን ከማለፌ በፊት ክብር ለሚገባው ክብር እንሰጣለን። ሁሉም አባቶቻችን ክበሩልን። ሲቀጥል በአካል እዚህ ባይገኙም ትግልን በስርዓት የገለጹ ክብር አባታችን አቡነ ሉቃስንም በጸሎታቸው አስቡልን። የከበሩ አባት ናቸውና። አዎ፣ አሁን የቤተ አማራ ክፍለ ጦር አዛዥ አርበኛ ሰለሞን አሊ እዚህ አለ። ሲቀጥል የመቅደላ የጽናት ክፍለ ጦር ኮር ምክትል አዛዥ ፍቃዱ አሰፋሉ። እነሱ የሚሰጧቸው መግለጫ አለ። እነሱን ለእናንተ አመጣለሁ። የማይገባኝ ቦታ በመቆሜ ወላዲተ አምላክ ይቅርቷን እለምናለሁ። ሰለሞን፣ አርበኛ ሰለሞን አሊ ወደ መድረክ፣ አርበኛ ሰለሞን አሊ ወደ መድረክ ናለን። እስኪ መድረክ አንድ ጊዜ ሞራል ስጡልን። አዎ፣ እንግዲህ አጭር
ከላይ ከፍ ከፍ ወደ ላይ ከፍ አድርገው ወደ ላይ።
አርበኛ ሰለሞን አሊ የቤተ አማራ ፋኖ አዛዥ እዚህ ተገኝተዋል። እንግዲህ እሱ ወደ መግለጫ ይሄዳል። ሀሳቡን በጥሞና አዳምጡ።
እሺ፣ አመሰግናለሁ። እንኳን ለ2017 ዓመተ ምህረት የግሸን ደብረ ከርቤ ዓመታዊ ክብረ በዓል አደረሳችሁ። ብፁዕ አባታችን አቡነ መቃርዮስ የካናዳና የአካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መምህር ቆሞስ አባ ለይኩን የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ መምህር ቆሞስ አባ ብስራተ ገብርኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ የዚህ ታላቅና ታሪካዊ ደብር ግሸን ደብረ ከርቤ አገልጋዮች፣ ማህበረ ካህናት፣ ከተለያየ የኢትዮጵያ ክፍል የተሰበሰባችሁ ሊቃውንተ ቤተ ክርስቲያን፣ የዚህ ታላቅ በዓል ታዳሚዎች፣ በዚህ የህልውና ትግል ውድ ሕይወታችሁን በመስጠት ሕዝባችሁን ከመታደግ የፋኖን ትግል በጀግንነት የምትመሩ በመላው የአማራ አካባቢዎች ያላችሁ ውድ የትግል መሪዎቻችንና መላው የአማራ ፋኖ አባላት በያላችሁበት እንኳን አደረሳችሁ አደረሰን ለማለት እንወዳለን። ኢትዮጵያ በመንግስት ምስረታ ታሪክ፣ በባህልና ቅርስ፣ በዲፕሎማሲና በዓለም አቀፍ ግንኙነት፣ በነጻነት ተጋድሎ ሃይማኖትና ብዝሃነትን አቻችሎ አብሮ በመኖር ለዓለም አስተማሪ በመሆን ከፍተኛ አስተዋጽኦ አበርክታለች። የአፍሪካውያን መሰባሰቢያ ቤት፣ የዓለም ፖለቲካ ማዕከል፣ የቀጠናው የሰላም ጠበቃ በመሆን ትታወቃለች። ከራሷ አልፋ ለሌሎች የሚተርፍ ብዙ ጸጋዎች ያሏት ሀቀኛና ፍትሐዊ የፖለቲካ ስርዓት ባለቤት የነበረችው ሀገራችን በ60ዎቹ አጋማሽ የተቀሰቀሰውን ህዝባዊ አመፅ ተከትሎ ስልጣን ላይ የወጣው የደርግ አገዛዝ የኢትዮጵያን ህዝብ ወደ ዲሞክራሲያዊ ስርዓት በማሻገር ፈንታ በፋሽዝም የጭካኔ አስተሳሰብ ተጠልፎ ለ17 ዓመታት አገሪቱንና ህዝቦቿን ለጦርነትና ለእርስ በርስ መገዳደል ዳርጓል።
በመቶ ሺዎች የሚቆጠሩ ዜጎችም ውድ ሕይወታቸውን እንዲያጡ ተደርጓል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከደርግ መንግስት ስልጣን ነጥቆ ግንቦት 1983 ዓመተ ምህረት 4 ኪሎን ከተቆጣጠረ በኋላ የታሰበው የህዝብ ፍላጎት ሳይሟላ ውድ ሕይወታቸውን የገበሩት ታጋዮች የትግል ዓላማ ተዘንግቶ የመገንጠል ዓላማን ባነገቡ ጠባብ ብሔርተኛ ኃይሎች ተጠልፎ አንድነትን ሳይሆን ልዩነትን ባስቀደመ የፖለቲካ ቅኝት በመመራት ቋንቋን ወይም ጎሳን መሰረት ያደረገ አዲስ ህገ መንግስት ጽፈው እነሆ ያለፈ የጋራ ታሪካችንን ብቻ ሳይሆን መጻኢ ዕጣ ፈንታችንን የተሳሰረ ዜጎቿ እንደ ባዕድ የምንታይበትና እርስ በርስ በመገዳደል የደም ጎርፍ የሚፈስባት የመከራ ሀገር እንድትሆን አድርገዋል። ያም በመሆኑ ህዝብ ሲጠብቀው የነበረው ዲሞክራሲያዊ እና ፍትሃዊ አስተዳደር በጥቂት ጽንፈኛ ጠባብ ብሔርተኞች እጅ ገብቶ ኢትዮጵያ ላለፉት 30 ዓመታት ዜጎቿ መረን ለለቀቀ የመብት ጥሰት፣ ለሰላም እጦትና ሰቆቃ ተዳርገው አገራዊ አንድነቷም ከመቼውም ጊዜ በላይ ለከባድ የህልውና አደጋ ተጋልጧል። ሀብቷም በተቀናጀ መንግስታዊ ሌብነት ተመዝብሮ ከሀገር ሸሽቶ አሁን የድህነት፣ የስራ አጥነትና የስደት ተምሳሌት ሆና ትገኛለች። ህወሓት በህዝባዊ ትግል ለ3 አስርት ዓመታት በበላይነት ይዞት ከነበረው የማዕከላዊ መንግስት ስልጣን ከተወገደ በኋላ የተተካው የብልጽግና አገዛዝ ለኢትዮጵያ ህዝብ የተሻለ ስርዓት ያመጣል ብለን ስንጠብቅ በብልጽግና ርዕዮተ ዓለም የልጅነት የስልጣን ምኞታቸውንና ህልማቸውን ማሳኪያ ለማድረግ አስልተው የልጅነት የስልጣን ይቅርታ ለማድረግ አስልተው በተነሱ ጥቂት ሀገር ጠል ደናቁርት ተጠልፎ ትሻልን ሰድጄ ትብስን አመጣሁ በሚባል ደረጃ የህዝብን ፍላጎት በተጻረረና ተስፋውን በሚያጨልም መልኩ አገራችን አሁን ለምትገኝበት አስፈሪ፣ አሳሳቢና አሳፋሪ ሁኔታ ላይ ትገኛለች። የብልጽግና አገዛዝ መንግስታዊ ስልጣንን ከተቆጣጠረ ጀምሮ በራሱ ዜጎች ላይ ያካሄዳቸውና በቀጣይነት እያካሄዳቸው ያሉ አውዳሚ ጦርነቶች በአይነትም ሆነ በይዘት በረጅም ጊዜ በሀገራችን ታሪክ ባልታየ መልኩ የተፈጸሙ ናቸው ቢባል ማጋነን አይሆንም። ኢትዮጵያን የምታክል ታሪካዊት ሀገርን እንደ ግል ንብረታቸው አይተው የፈለጉትን ሁሉ የማድረግ መብት እንዳላቸው የሚቆጥሩ፣ ሕግ የማይገዛቸው፣ ማለትም በምርጫ የመንግስትነት ስልጣን ሳይሰጣቸው ገንዘብ የሚያትሙ፣ ያለ ህዝብ እንደራሴዎች ይሁንታ ጦርነት የሚያውጁ፣ በሀገርና በህዝብ ስም የተሰበሰበ ገንዘብ ኦዲት አንደረግም የሚሉ፣ የኃላፊነትም ይሁን የተጠያቂነት መርህ ከናካቴው የዘነጉ፣ አገር የመምራት ልምድ እውቀትና ሞራል የሌላቸው፣ ልጓም በሌለው የደም ግብርና የንዋይ ፍቅር የተለከፉ የብልጽግና አገዛዝ መሪዎች ግን ከአንድ ጦርነት ወደ ሌላ ጦርነት የመሸጋገር አባዜ ተለክፈው የኢትዮጵያን ሕዝብ የሰከነ ሰላማዊ የስርዓት ሽግግር የማድረግ እድሉን እየነፈጉ የሀገርን ክብርም እያዋረዱና ከጎረቤት ሀገራት ጋር ጭምር መርህ አልባ ግንኙነት በመፍጠር የቀጠናውን ሰላም እያተራመሱ ይገኛሉ። በዚህ አውዳሚ ሀገር አፍራሽ ስርዓት የአገዛዝ ዘመን ቤተ እምነትና አማኞችን በተለይም የሃይማኖት አባቶችን፣ የታሪክ አዋቂዎችንና ምሁራንን፣ ጋዜጠኞችንና የማህበረሰብ አንቂዎችን በአሰቃቂ ሁኔታ በመጨፍጨፍና በጨለማ ቤት በማፈንና በማሰቃየት ታሪክ የማይረሳው ግዙፍ ግፍ በመፈጸም ባሻገር የእርስ በእርስ መተላለቁን በሀሳብ፣ በጉልበትና በገንዘብ ከሚተባበሩት መሬት በመውረር፣ ማዕድናትን በመመዝበር፣ በህገወጥ ንግድ ባህል በማበላሸትና ቅርስ በመዝረፍ ለጊዜው የተጠቀምን ከሚመስላቸው ከጥቂት ግለሰቦችና ቡድኖች ውጪ መላው የኢትዮጵያ ሕዝብ የመከራው ገፈት ቀማሽ መሆኑን ሳንዘነጋው በአማራው ማህበረሰብ ላይ የደረሰውና አሁንም ሳያባራ እየተፈጸመ ያለው የተቀናጀ የዘር ማጥፋት ጭፍጨፋ በዓለማችን ታሪክ በሰው ዘር ላይ ሊፈጸም ቀርቶ ሊታሰብ የሚዘገንን የጭካኔ ተግባር ነው። በየትኛውም ዘመን በሀገሪቱ ላይ የተቃጡ መከራዎች ሁሉ አማራውን ሳይደቁሱ ያለፉ እንዳልሆኑ ታሪክ ምስክር ሆኖ በተለይ በኢህአዴግ ዘመን የመከራ ሁሉ የመሰረት ድንጋይ የተጣለበትና በብልጽግናም ግፍ በተግባር የተፈጸመበት የመከራና የጥፋት ዘመን ነው። በዚህ ስርዓት ሀብት ንብረታችን በጭካኔ ወድሟል። በጅምላ ተጨፍጭፈን አስክሬናችን እንደ ቆሻሻ እየተዛቀ በጅምላ ተቀብሯል። ዘራችን እንዳይቀጥል የዘር ፍሬያችን ተቋርጧል።
የአማራ ልጅ አይወለድም በሚል ጽንስ ገና ከማህፀን በስለት ተሰንጥቆ እየወጣ ተጥሏል። ከታሪካዊ ርስታችን ተባረን ስደተኛ ተብለን ተመጽዋች ሁነናል። ከመታረድ የተረፍነው በረሃብና በበሽታ ሆን ተብሎ እንድናልቅ ተፈርዶብናል። ባህላችንና ቅርሳችን ኋላ ቀር ተብሎ እንዲወድቅም ተደርጓል። ክልል ተብሎ ከተሰጠን ከባቢ ውጪ መንቀሳቀስ፣ መስራት፣ ሀብት ማፍራትና መኖር እንዳንችል ተፈጥሯዊ መብታችንን ተነፍገን በሰው ዘር ላይ ያልተፈጸመ ግፍ ሁሉ ተፈጽሞብናል። የተፈጸመብን ግፍ እንዲቆምና በሕይወት የመኖር መብታችን እንዲከበር በሰላማዊ መንገድ ስንጠይቅ ይጩሁ ያልቅሱ ዜማቸው ነው፣ ማልቀሻ ሶፍት እናቀርብላቸዋለን ተብሎ ተቀልዶብናል። በአማራ ላይ የተፈጸመውን ግፍ ሁሉ በዚህ አጭር ተናግረን ስለማንጨርሰው ታሪኩን ለታሪክ ጸሐፍትና ለሌሎች ባለሙያዎች በጊዜው ሁሉንም ለልጆቻችንና ለሌላው የሰው ዘር ለመማሪያ እንዲያወጡት ትተን ያ ሁሉ ዘግናኝ ግፍ አብዮት ወልዶ በሳምንት ሱሪያቸውን እናስወልቃለን ብሎ በንቀት የገባውን የብልጽግና ወንበር አስጠባቂ ሰራዊት ትጥቁን አስወልቀን ግፍ የወለደው ትግላችን በድል አሸብርቆ ከአንዳንድ የዞን ከተሞች ውጪ ሁሉንም የአማራ ክልል ቀጠናዎች ተቆጣጥረን እንገኛለን። ባለፈው ሳምንት በአልብኮ ወረዳ በድምቀት የተከበረውን የነብዩ መሐመድ የመውሊድ በዓልን በጀማዓ ንጉስ፣ ዛሬ ደግሞ በታሪካዊቷ ግሸን ደብረ ከርቤ ተገኝተን የመስቀልንና የግሸንን ደብረ ከርቤን በዓላት በማክበራችን ልዩ ደስታ ይሰማናል። ከተለያዩ ክፍላተ ሀገራት የተሰበሰባችሁ ወገኖቻችን ስለ አማራ ፋኖ ጨፍጫፊው ፋሽስታዊ አገዛዝ እንደሚነዛው ተራ ውሸት ፋኖ ዘራፊ የመንደር ሽፍታ ሳይሆን የአገዛዙን ወንበር ጠባቂ ኃይል አንበርክኮ በርካታ የአማራ ክልል ቀጠናዎችን የተቆጣጠረ ግፍ የወለደው የህልውና የነጻነት ታጋይ ነው። በህዝባችን ላይ የተቀናጀ የዘር ጭፍጨፋ ዳግም እንዳይከሰት በዚህ ወንጀል የተሳተፉና እየተሳተፉ የሚገኙ ወንጀለኞችን ለፍርድ በማቅረብ አማራው ከሌሎች ህዝቦች ጋር እኩል ተጠቃሚ ሆኖ የማየት ዓላማን አንግቦ የሚታገል ግዙፍ የተደራጀ የህልውና ታጋይ መሆኑን የአይን ምስክሮች ሆናቸዋል። ይህንን የህልውናና የነጻነት ትግል በአጭር ጊዜ እዚህ ደረጃ እንዲደርስ ሁሉን አቀፍ ድጋፍ ላደረጋችሁልን በሀገር ውስጥና ከሀገር ውጭ ያላችሁ የትግል አጋሮቻችን በአማራ ህዝብና በህልውና ታጋዩ ስም ከፍ ያለ ምስጋና እናቀርባለን። በተጨማሪም የእምነት ተቋማትን እንደ ምሽግ ተጠቅሞ በግሸንና በዙሪያው ያለን ህዝብ ሲገድል፣ ሲደፍር፣ ሲዘርፍና ሲሰድብ የሰነበተን ወንበር አስጠባቂ ኃይል በበረታ ክንዳችሁ ለብልባችሁ በማባረር ይህን ታሪካዊና ዓለም አቀፋዊ በዓል በሰላም እንዲከበር ላደረጋችሁ የአማራ ፋኖ የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር አባላት የዘር ጭፍጨፋ ሰለባ በሆነው መላው የአማራ ህዝብና የፋኖ ታጋይ ስም እንዲያደርግ ጥሪ እናቀርባለን።
ግሸን ደብረ
በአማራ ፋኖ ስም ይቅርታ እንጠይቃለን። አሁንም ሌቦች አሉ። ኪሳችሁን ንብረታችሁን ጠብቁ። ስንወጣም ከግቢ ስንወጣም በስነ ስርዓት በሰልፍ የህግ ተባባሪዎች እናንተ ናችሁ። ህጉን የምታስከብሩት እናንተ ናችሁ። ስለዚህ በስነ ስርዓት ሌቦችንም በማጋለጥ ለእኛ ስጡን። ኩቦኖች አሉ። እኛ የሰጠናችሁ የሀብት ማፈላለጊያ ኩቦኖች አሉ። ስራ ኩቦኖች አሉ። እነሱን ከግቢ ሲወጡ አስቀምጧቸው። ስርዓቱ ከኛ ማዶ ስላለ በዛ ልክ እናንተን ስጋት ውስጥ እንዳያስገባችሁ ማለት ነው። ያን አርጉት። ከኛ ጋር የሚያነካካ ነገር እዚህ አልቋል። ከዛ ውጭ ስለማይሰራ እመኑኝ፣ የአዲስ አበባም ህዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን። እንዳትጠራጠሩ፣ ማርያምን ነው የምላችሁ፣ እናሸንፋለን። ሀብት መስጠት ድጋፍ መስጠት የምትፈልጉ ከበር በኋላ ሰዎች እናስቀምጣለን። በዛ ልክ በሚስጥር ደህንነት ስላለ መንግስት እዚህ ውስጥ አለ፣ ሰዎች አሉ፣ እናውቃቸዋል። ስርዓቱን በዓሉን ላለመረበሽ ያደረገው ጥረት ስላለ ብቻ ነው እንጂ ማን እንደመጣ ማን እንደተላከ እናውቃለን። እኛም ሰው ስላለን፣ ስለዚህ ያን ላለመነካካት ነው። ከግቢ ውጭ የራሳችሁን ሰው በማዘጋጀት የኛም ሰው አለ እዛ ጋር እናደርጋለን። ሀብት ሎጂስቲክስ ስለሚያስፈልግ ድጋፍ አድርጉ። እናመሰግናለን። እንወዳችኋለን። ደስ ይበላችሁ።
የመቅደላ ክፍለ ጦር የጽናት ክፍለ ጦር አዛዥ አርበኛ ፈቃዱን ከልብ እናመሰግናለን። አሁን ለአባቶቻችን መድረክ እናስረክባለን። እኔ እንደ አንድ ፋኖ የእመቤታችን የ100 ዓመት ልደት ስለተባለ የ200 ብር ኩፖን ገዝቼ ነው የምወርደው። አባቶቻችን መድረኩን ተረከቡ።
ኩፐኑን ስጡት።